ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
የዶክተር ዳንኤል በቀለ የስራ ጊዜ አበቃ። በአላማጣ ከተማ ከመከላከያ ሰራዊትና ከፌዴራል ፖሊስ ውጪ የጦር መሳሪያ መያዝ እየተከለከለ ነው ተብሏል። ዛሬ ንጋት በአዲስ አበባ ከተማ በደረሰ የእሳት አደጋ የንግድና መኖሪያ ቤቶች ላይ ከባድ ጉዳት ደረሰ። ለትምህርት ሚኒስቴር ከፍተኛ አመራሮች ሪፖርት አድርጌያለሁ። ደባርቅ ዩኒቨርሲቲ። ወደ ሌላኛው ዜና አልፈናል። በቡኢ ከተማ አራት ሕፃናት በደራሽ ውሃ መወሰዳቸውን ፖሊስ ገለጸ። የዶክተር ዳንኤል በቀለ የስራ ጊዜ አበቃ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳይሬክተር ዳንኤል በቀለ የስራ ጊዜያቸው አብቅቷል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ዋና ኮሚሽነሩን አሰናብተዋቸዋል። ዳንኤል በቀለም ሰኔ 25 ቀን 2011 ዓ.ም ነበረ የተሾሙት። በ5 ዓመታት የስራ ቆይታቸው ተቋማቸው እጅግ በርካታ የሰብአዊ መብት ሪፖርቶችን ለሕዝቡ ይፋ አድርጓል። ዛሬ የዶክተር ዳንኤል በቀለ የስራ ዘመን ማብቃቱን በተመለከተ ዓመታዊ የሰብአዊ መብቶች ሪፖርት በኮሚሽኑ ይፋ ተደርጓል። በአላማጣ ከተማ ከመከላከያ ሰራዊትና ከፌዴራል ፖሊስ ውጪ የጦር መሳሪያ መያዝ እየተከለከለ ነው ተብሏል። በከተማ ውስጥ ሰልፍ መውጣትና ከጸጥታ ኃይሎች እውቅና ውጪ ማንኛውም ስብሰባ ማድረግ ላይም እገዳ እንደተጣለ ተገልጿል። የአማራና ትግራይ ክልሎች የሚወዛገቡባቸው የራያና አላማጣ አካባቢዎች አንዷ በሆነችው አላማጣ ይህ የኮማንድ ፖስት ትዕዛዝ የተላለፈው ረቡዕ ሰኔ 26 ቀን 2016 ዓ.ም እንደሆነ ነዋሪዎች ተናግረዋል። እንደ ነዋሪዎቹ ገለጻ 8 ክልከላም እንዲሁም ትዕዛዛትን የያዘው ይህ ክልከላ የተላለፈው ከሚያዝያ ወር አንስቶ ከተማዋን እንደተቆጣጠሩ ባሉት የመከላከያ ሰራዊትና የፌዴራል ፖሊስ ነው። ሁለቱ የፌዴራል ጸጥታ የኃይሎችና በአላማጣ ከተማ በተለይም የጸጥታ ሁኔታን መቆጣጠር የጀመሩት ከሰሜን ኢትዮጵያ ጦርነት በኋላም በአማራ ክልል ስር ከተማዋን ሊያስተዳድሩ የነበሩት ኃላፊዎች ከከተማዋ ከወጡ በኋላ ነው። የፌዴራል ፖሊስ አባላት በትላንትናው ረቡዕ ዕለት የተላለፉትን ትዕዛዞች ለከተማዋ ነዋሪዎች ያሳወቁ ሲሆን ከከተማዋ ውስጥ በፓትሮል በመዞር እንቅስቃሴ ያደረጉ ነው። ክልከላዎችን በማንበብ ነገሮችን ማወቅ እንደቻሉ ለቢቢሲ አስረድተዋል። ነዋሪዎች የተፈናቀሉ ኢትዮጵያውያን ቁጥር 4.5 ሚሊዮን እንደደረሰ ተገለጸ። በኢትዮጵያ በተለያዩ የሀገሪቱ ከተሞችና ገጠራማ አካባቢዎች ተጠልለው የሚገኙ 4.5 ሚሊዮን የሀገር ውስጥ ተፈናቃዮች መኖራቸው ተነግሯል። የተባበሩት መንግስታት ድርጅት ሰብአዊ መብት ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት አብዛኞቹ ተፈናቃዮች የሚገኙት በሶስት ክልል ነዋሪዎች ወይም ስፍራዎች ነው ተብሏል። በሶማሊያ፣ ኦሮሚያና ትግራይ አብዛኞቹ ቀያቸውን ጥለው እንዲፈናቀሉ ያደረጋቸው በሀገሪቱ የተከሰቱ ግጭቶች መሆናቸውን ቢሮው አመላክቷል። ቀያቸውን ጥለው ከተፈናቀሉ የሀገሪቱ ዜጎች ውስጥ 56% የሚሆኑት ቤታቸውን ጥለው ከወጡ 3 ዓመት ሞልቷቸዋል ሲል የገለጸው ቢሮ 23% የሚሆኑት ከ2 እስከ 4 ዓመት የሚሆናቸው እንደሆነ ተገልጿል። 11% የሚሆናቸው ደግሞ ከቀያቸው ከተፈናቀሉ 5 እና ከዛ ዓመታት በላይ ተቆጥረዋል ተብሏል። ጥር 2011 ዓ.ም ወዲህ 3.3 ሚሊዮን የሚሆኑ ተፈናቃዮች ወደ መኖሪያቸው እንዲመለሱ መደረጉን ያስታወቀው ማስተባበሪያ ቢሮ በተለያዩ የሀገሪቱ ክፍሎች ቀያቸውን ጥለው የሚፈናቀሉ ሰዎች ቁጥር እየጨመረ መምጣቱን በሀገሪቱ የተፈናቃዮች ቁጥር 4.5 ሚሊዮን መድረሱን አስታውቋል። በርካታ ተፈናቃዮች በተለይ ደግሞ ለተራዘመ ጊዜ ከቀያቸው ተፈናቅለው የቆዩ ዜጎችን የተወሰነ ድጋፍ ተደርጎላቸው እንዲመለሱ ወይንም ደግሞ አሁን ተጠልለውባቸው በሚገኙ አካባቢዎች ከሚኖሩ ማህበረሰብ ክፍሎች ጋር ኑሮ መስርተው እንዲኖሩ ማድረግ እንደሚቻል ያካሄደው ጥናት ዋቢ በማድረግ ቢሮው አመላክቷል። ዛሬ ንጋት በአዲስ አበባ ከተማ በደረሰ የእሳት አደጋ የንግድና መኖሪያ ቤቶች ላይ ከባድ ጉዳት ደረሰ። ከንጋቱ 11 ሰዓት ከ49 ደቂቃ ሲሆን ለሚ ኩራ ክፍለ ከተማ ወረዳ 2 አበበች ጎበና ፊት ለፊት ባጋጠመ የእሳት አደጋ በንግድና የመኖሪያ ቤቶች ከባድ ጉዳት መድረሱን የእሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል።
የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደተናገሩት የአደጋ ጊዜ ሰራተኞችና የአካባቢው ማህበረሰብ ባደረጉት ርብርብ እሳቱ በአካባቢው ባሉ የንግድና መኖሪያ ቤቶች በተለይ ደግሞ በአቅራቢያ ወደሚገኘው ነስር መስጂድ ተዛምቶ ተጨማሪ ጉዳት ሳያደርስ መቆጣጠር ተችሏል። መኖሪያና ንግድ ቤቶቹ የተገነቡበት ግብዓት ቆርቆሮ በቆርቆሮ እንዲሁም ተጠጋግተው የተሰሩና በውስጣቸው ተቀጣጣይ ቁሶች የያዙ በመሆናቸው ለእሳት አደጋ ከባድ መሆኑን አስተዋጽኦ ማድረጉንም ገልጸዋል። በእሳት አደጋው በሰው ላይ የደረሰ ጉዳት የለም። የአደጋው መንስኤ በምንና ምን ያህል የንግድ ቤቶች እንዲሁም በንብረት ላይ የደረሰው ጉዳት እየተጣራ ነው ሲሉ ኮሚሽኑ አስታውቀዋል። ለትምህርት ሚኒስቴር ከፍተኛ አመራሮች ሪፖርት አድርጌያለሁ። ደባርቅ ዩኒቨርሲቲ። ቲክቫህ ኢትዮጵያ ገብረ ጉረቻ ላይ በታጣቂዎች የታገቱ ተማሪ ቤተሰቦች በከፍተኛ ጭንቀት ውስጥ ናቸው። ምን እየተሰራ ነው ሲል ደባርቅ ዩኒቨርሲቲን ጠይቋል። የዩኒቨርሲቲው ተወካይ ፕሬዚዳንት ዶክተር አስማማው ዘገየ ጉዳዩን ሰምተናል፣ ከዚህ ድርጊት ያመለጡ ተማሪዎች ነግረውናል ብለዋል። እንደነገሩንና ማድረግ ያለብንን ለሚመለከተው የፌዴራል መስሪያ ቤት ለትምህርት ሚኒስቴር ከፍተኛ አመራሮች ሪፖርት አድርገናል ነው ያሉት። እነርሱም ለሚመለከተው የጸጥታ አካል ሪፖርት እናደርጋለን ብለውናል ያሉት ዶክተር አስማማው እኔ ከእገታ ያመለጡ ልጆች informally communicate አድርጌ ነበር ብለዋል። አክለውም መከላከያ አብዛኞቹን ልጆች አስመልሶም መከላከያ ካምፕ ውስጥ ያደሩ ልጆች እንዳሉ ሰምቻለሁ። የተወሰኑት ደግሞ በሌላ መኪና ተሳፍረው አዲስ አበባ የገቡ እንዳሉ ሰምቻለሁ ነው ያሉት። ግን ቀሪ ልጆች በጣም ዝናባማ ስለነበረ መከላከያና ፖሊስ ሳይደርስባቸው አጋቾቹ ይዘዋቸው የሄዱት የተወሰኑ ልጆች እንዳሉ ሰምቻለሁ ሲሉ ተናግረዋል። ከዩኒቨርሲቲ የወጡ ተማሪዎች ቁጥራቸው ስንት ነው ለሚለው ጥያቄ በምላሻቸው ቁጥራቸውን አናውቀውም፣ የእኛ senior ተማሪዎች የመጨረሻ ግቢ የቆዩ ሁለተኛና ሶስተኛ አራተኛ ዓመት ተማሪዎች ከደባርቅ ጎንደር ነው የተሳፈሩት፣ በአውቶቡስ ነው ብለዋል። ቁጥራቸው በእርግጠኝነት አይታወቅም ያሉት ዶክተር አስማማው ግን በሶስት አውቶቡስ የእኛ ተማሪዎች እንደተሳፈሩ መረጃው አለኝ። ከሶስቱ ሁለቱ አውቶቡሶችን ነው ያስቆማቸው ነው ያሉት። የታጋቾቹ ተማሪዎች ሁኔታ የሚመለከተው አካላት መረጃ በመጠየቅ የምናደርስ ይሆናል ብሏል። ቲክቫህ ኢትዮጵያ። ወደ ሌላኛው ዜና አልፈናል። በቡኢ ከተማ አራት ህጻናት በደራሽ ውሃ መወሰዳቸውን ፖሊስ ገለጸ። በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ቡኢ ከተማ አስተዳደር እድሜያቸው ከ13 እስከ 15 ዓመት የሚገመቱ አራት ሴት ህጻናት በደራሽ ውሃ መወሰዳቸውን የከተማ አስተዳደሩ ፖሊስ አዛዥ ዋና ኢንስፔክተር መለሰ ተሰማም ተናግረዋል። ህጻናቱ ትላንትና ጠዋት ከለኪንዶም ተብሎ በሚጠራ ወንዝ ለጸበል በወረዱበት ደራሽ ውሃ እንደወሰዳቸው፣ የሁለቱ ህጻናት አስክሬን እንደተገኘና የሁለቱ ህጻናት አስክሬን ፍለጋ ላይ መሆናቸውን አዛዡ ተናግረዋል። ጊዜው የክረምት ወቅት እንደመሆኑ በሚቀጥሉት ወቅቶች ከባድ ዝናብ ሳቢያ ሊከሰት የሚችል የደራሽ ውሃ ሙላትና በጎርፍ አደጋ በሰውና እንስሳት ላይ ጉዳት እንዳይደርስ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ እንደሚገባ ፖሊስ አሳስበዋል። መረጃው የአዩ ዘሀበሻ ነው።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።